ላለፉት ጊዜያት የእድሜዋን ያህል እድገት ሳታሳይ የቆየችው የጋርዱላ ዞን መቀመጫ የሆነችው የጊዶሌ ከተማም ከቅርብ ጊዜያት ወዲህ ከፍተኛ የሆነ መነቃቃት እየታየባት ይገኛል። ለዚህ ደግሞ በከተማዋ ከወራት በፊት የተጀመረው የኮሪደር ልማት ትልቅ እገዛ እያደረገ እንደሚገኝ የሚገልጹት የከተማዋ ምክትል ከንቲባና የማዘጋጃ ጽሕፈት ቤት ኃላፊ አቶ አሸናፊ ታየ 400 ሚሊዮን ብር እቅድ ተይዞ ወደ ስራ መገባቱን ተናግረዋል።
አጠቃላይ totally ወደ 400 ሚሊዮን አካባቢ ይፈጃል ብለን ነው በባለሙያ cost estimation ተሰርቶ በዛ ልክ ወደ ተግባር የገባ ነው። ከዛ ውስጥ አሁን ላይ በመንግስት ደረጃ ለህዝብ አሳይተን ከዛ በኋላ ህዝባችንን ለመቀስቀስ ብለን በ15 ሚሊዮን ወደ ተግባር ገብተን በዛ ልክ አራት site ኦች ላይ ያን የኮሪደር ልማት ተግባር እየፈጸምን እንገኛለን።
በከተማዋ በተመረጡ የኮሪደር ልማት ስራዎች በዞን፣ በወረዳና በከተማ አስተዳደሩ በተመደበ 15 ሚሊዮን ብር ወጪ እየተጠናቀቁ መሆናቸውን አቶ አሸናፊ ገልጸዋል። ይህ የኮሪደር ልማት በቀጣይ ህዝቡን በማስተባበር በ400 ሚሊዮን ብር እቅድ ለሚሰሩ የውስጥ ለውስጥ አስፋልት መንገድና ቀጣይ የኮሪደር ልማት ስራዎች ትልቅ መነሳሳት መፍጠሩንም ምክትል ከንቲባው ጠቁመዋል።
ከተማችን በእርግጥ ከ2015 ጀምሮ ነው በ strategic plan መመራት የጀመረው። ስለዚህ የ strategic plan ን ተከትሎ አሁን ላይ እየተሰራ ያለው የኮሪደር ልማት በርካታ የግለሰቦችን አጥር ቤት እየነካ እያፈረሰ እየሄደ ያለበት ሁኔታዎች አሉና ጅምር አካባቢ አጥሮችን ስናፈርስ፣ ቤት ስናፈርስ የተወሰነ መነጫነጮች ነበሩ። ግን ከኋላ አሁን መሬት ላይ እየተሰራ ያለው ነገር ውበቱና የማማሩ ጉዳይ እጅግ በጣም ህዝቡ ውስጥ ሌላ ቁጭት ፈጥሮ አሁን ላይ ሰው በነፃ ምንም አይነት ካሳ ሳይታሰብ፣ ምንም አይነት ወይም የማንሻ ክፍያ ሳይታሰብ ህብረተሰባችን በነፃ ያለውን አጥር ያለውን ቤት እያፈረሰና እያነሳ ይገኛል።
በሌሎች ከተሞች የሚሰሩ የኮሪደር ልማት ስራዎች ከፍተኛ የሆነ ጉጉትና ተነሳሽነት እንደፈጠረላቸው የሚናገሩት የጊዶሌ ከተማ ነዋሪ የሆኑት አቶ ተገኝ መንገሻና አቶ ሰለሞን ካሳ በከተማ እየተሰሩ ያሉ የኮሪደር ልማት ስራዎች ደስታ እንደፈጠረላቸው ገልጿል።
በዚህ ኮሪደር ልማት በጣም ከተማውን የሚያስደስትና በጣም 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 በዚህ ዘመን ባለፉት ዘመናት አይተን የማናውቀውን ነገሮች ስላየን ለሚመጣውም ትውልድ እያየና እንዲያስቀጥል የምንፈልግ መሆኑን በደስታ ገልጻለሁ።
ብዙ ጉጉትና ናፍቆት ነበረን። ወደ አካባቢያችን መጥቶ ለምቶ ማየት የምንፈልግበት ጊዜ ረጅም ጊዜ ነበረ። ያው ጊዜውን ጠብቆ ደግሞ እኛ አካባቢ ላይ አሁን በመሰራቱ በጣም ከፍተኛ የሆነ ደስታና የዚህም አካል ለመሆን ጉጉት ይዘን እየሰራን ነበረ። በብዙ መንገድም ስንሳተፍ participate ስናደርግ ቆይተናል። በጣም በጣም ደስተኛ ነን።
ለዚህም በቀጣይ ከተማ አስተዳደሩ ለያዘው እቅድ ተግባራዊነትም የበኩላቸውን እንደሚወጡ ነዋሪዎቹ ተናግረዋል።
በዛ ላይ የአቅማችንን ያህል እንደው ገንዘብ የሌለው በጉልበቱም እንኳን ድጋፍ ቢያደርግና ያለው ደግሞ በገንዘብም እየረዳ ቢሄድ በጣም ደስተኞች ነን። በዚህ አንጻር የከተማው ሕዝብም ወጣቱም ተሳትፎ ቢያደርግ እኔም ራሴ ተሳታፊ ቢሆን ደስተኛ ነኝ።
እንደ public servant እንደ ተቀጣሪነትም በደሞዜም በክህሎቴም በእውቀትም በጉልበትም የተቻለኝን ሁሉ አድርጌ support ለማድረግ የኮሪደር ልማቱ የከተማ ልማቱ አካል ለመሆን ዝግጁ ነኝ።
በከተማዋ በኮሪደር ልማት እየታዩ ያሉ ለውጦች በከተማዋ መነቃቃትና የከፍተኛ አስተዋጽኦ አድርጓል ያሉት የከተማ አስተዳደሩ ምክትል ከንቲባ አቶ አሸናፊ ታየ 500 ለሚሆኑ ዜጎችም የስራ ዕድል መፈጠሩን ገልጸዋል።
በተለይ ከተጀመረ ወዲህ ለወጣቱ ክፍል ወጣቱ አብዛኛው ወጣት መጀመሪያ ስራ አጥ ነበረ። አልባሌ ቦታ ላይ ጊዜውን ያሳልፍ ነበረ። የማይሆን ቦታ ላይ ያለ አግባብ ጊዜውን ይሰዋ ነበረ። ግን አሁን ይሄ ኮሪደር ልማት ከተጀመረ ጀምሮ ቢያንስ ከ500 በላይ ወጣት ስራ እድል ተፈጥሮለት በዛ ልክ ከምሽቱ እስከ 7 ሰዓት እስከ 6 ሰዓት 24 ሰዓት ወጣቱ ጭምር ወደ ስራ ዞሮ የስራ እድል አግኝቶ በዛ ልክ ጊዜውን በስራ እያሳለፈ የሚገኝበትን እድል ምቹ አጋጣሚ ፈጥሯል እኛ ጋር።
በኮሪደር ልማቱ የስራ እድል ከተፈጠረላቸው ወጣቶች መካከል አንዱ የሆነው አቶ ተስፋዬ ወርቁ በኮሪደር ልማቱ እየታየ ላለው ለውጥ በራስ ተነሳሽነት ተሳታፊ በመሆኑ መደሰቱን ገልጿል።
ላይ ለዚህ ነገር እኔም ልንነሳሳ የቻልነው ጓደኛዬ ጋር ልንነሳሳ የቻልነው ለውጡ በጣም ስር ነቀል ፈጣን ለውጥ ነው እያየን ያለ ነው። ፈጣን ለውጥ ነው። በአጭር ጊዜ ውስጥ ነው ይሄ በ4 ወር ባልሞላ ጊዜ ውስጥ ነው ይሄንን ለውጥ እያየን ያለ ነውና በጣም ነው የሚያረካው። በጣም surprise ነው ለሁላችንም፣ ለእኔም እየሰራው ለራሴም surprise ነው ለእኔ በእውነት።
በቀጣይ በከተማዋ ለሚከናወኑ የኮሪደር ልማት ስራዎች በእቅድ የተያዘውን 400 ሚሊዮን ብር በማሰባሰብ ወደ ተግባር እንደሚገባም የከተማ አስተዳደሩ መረጃ ይጠቁማል። በደቡብ ኢትዮጵያ ክልል በሚገኙ ከተሞች የኮሪደር ልማት ስራ እየተፋጠነ ይገኛል።
በጋርዱላ ዞን ጊዶሌ ከተማም በአራት የተለያዩ ስፍራዎች የኮሪደር ልማት ስራ እየተከናወነ ይገኛል። በእነዚህም በ15 ሚሊዮን ብር ወጪ የዞኑ፣ የወረዳውና የከተማ አስተዳደሩ የተለያዩ የኮሪደር ልማት ስራዎችን እያከናወነ ይገኛል። በቀጣይም ከዞኑ፣ ከወረዳውና ከከተማ አስተዳደር ከሚገኙ ነዋሪዎች ጋር በጋራ በመሆን በ400 ሚሊዮን ብር የኮሪደር ልማት ስራዎችና ሌሎች የውስጥ ለውስጥ የአስፋልት መንገድ ግንባታዎች እንደሚከናወኑ ተገልጿል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ታሪኩ ሰብስቤ ከጋርዱላ ዞን ጊዶሌ ከተማ።